ወንጌል ቅዱስ ዘሰበከ ጸያሄ ፍኖት ዮሐንስ። ወንጌል ቅዱስ ዘሰበከ ጸያሄ ፍኖት ዮሐንስ ቃለ ወልደ ቃለ ወልደ እግዚአብሔር።
አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምናመሻችሁ። አሜን። ምሕረት ቸርነቱን አብዝቶ በእድሜያችን ላይ ይህችን ሰዓት ይህችን ጊዜ ጨምሮ በቸርነቱ ቅዱስ ቃሉን እንድንሰማ የጠራን የሰበሰበን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን በመካከላችን እንዲሆንልን፣ እንዲያስተምረን፣ እንዲመክረን ቅዱስ ፈቃዱ ይሁንልን። ባለፉት ክፍለ ጊዜያት የዮሐንስ ወንጌል ትርጓሜ ትምህርት መግቢያ ስንማር ቆይተናል። ለማስታወስ ያህል በመጀመሪያው ክፍለ ጊዜ የአንድን መጽሐፍ ትርጓሜ ከመመልከት ወይም ንባቡንም ቢሆን ከማንበብ በፊት የመጽሐፉን ጸሐፊ ማንነት ማወቅ እንደሚቀድም አባቶቻችን ሊቃውንት ባስተማሩት መሰረት አስቀድመን የዮሐንስ ወንጌል ብለን የምንጠራውን ወንጌል የጻፈው ሐዋርያ ማን መሆኑን፣ ከልደቱ እስከ ሞቱ ያለውን ዜና ሕይወቱንና እሱን የሚመለከቱ አንዳንድ መንፈሳዊ ቁም ነገሮች ተምረን ነበር፣ ተመልክተን ነበር። በሁለተኛው ክፍለ ጊዜ ደግሞ ወንጌሉን በተመለከተ የዮሐንስ ወንጌል ከሌሎች ወንጌላት ለየት የሚያደርገው ደግሞ ከሌሎች ወንጌላት ጋር የሚያስተባብረው ምንድን ነው፣ እንደዚሁም የተለየ መገለጫ የዮሐንስ ወንጌል ምንድን ናቸው የሚሉትን ተመልክተናል። እንደዚሁም የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 18 ያሉት ቁጥሮች ምን የተለየ ይዘት እንዳላቸው እነዚህን ለመመልከት ሞክረን ነበር ባለፉት ጊዜያት። እንደ እግዚአብሔር ቅዱስ ፈቃድ ዛሬ የዮሐንስ ወንጌልን ንባቡን መመልከት እንጀምራለን። ማለት የንባቡን ትርጓሜ ማለት ነው። እግዚአብሔር አምላካችን እንዲያስተምረን፣ እንዲመክረን፣ ምስጢሩን እንዲገልጥልን ቅዱስ ፈቃድ ይሁንልን። እንግዲህ ዛሬ የምንመለከተው የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ነው። በመጀመሪያው ቃል ነበረ የሚለውን የመጀመሪያ የወንጌሉ መጀመሪያ ቃል እንመለከታለን። እንግዲህ ሙሉ አረፍተ ነገሩን ስንመለከት በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ይህ በመጀመሪያ በእግዚአብሔር ዘንድ ነበረ ይላል። ሙሉ አንቀጹ ይህንን ይላል የሚመስል ነው። እንግዲህ የዮሐንስ ወንጌል ከዚህ ቀደም ለማየት እንደሞከርነው ቅዱስ ዮሐንስ ወንጌሉን ሲጽፍ የጻፈው በታናሽ እስያ የነበሩ ሊቃነ ጳጳሳት እንዲጽፍ ጋብዘውት ነው ብለን ነበር አይደለ? ያው መቼስ ጥበበ እግዚአብሔር ነው፣ እነሱ ምክንያት ይሁኑ እንጂ መጻፉ አይቀርም። እነሱም ባይጠይቁ ይህ ወንጌል መጻፉ የማይቀር ነው። ቢሆንም እንደው እንደ ሰው ዓይን ስናየው የታናሽ እስያ ሊቃነ ጳጳሳት ናቸው የዚህ መጽሐፍ ምክንያት ይሆኑ። ስለዚህ ቅዱስ ዮሐንስ ወንጌሉን ሲጽፍ ከሌሎች ወንጌላውያን የተለየ አጻጻፍ ነገር የተከተለው መንገድ የተከተለበት ምክንያት አለው። ምንድነው? ቅዱስ ጳውሎስ አንድ የተናገረው ነገር አለ። በተመሰረተው ላይ ሌላ መሰረት አንመስረት፣ መሰረቱ እሱ ክርስቶስ ነውና ይላል አይደል? ስለዚህ በተጻፈው ነገር ላይ ደርቦ ቢጽፍ ከዛ አስቀድሞ የተጻፉት ወንጌላት መጻፋቸው የሰጠውን ጥቅም ከመስጠት የተለየ ጥቅም አይኖረውም። ስለዚህ ቅዱስ ዮሐንስ በሌሎች ወንጌላት ያልተዳሰሰ ነገርን መርጦ በመጀመሪያ ቃል ነበረ ብሎ ስለ ቅድምና በማስተማር በመናገር ነው ወንጌሉን የጀመረው። እንግዲህ ለዛሬ በመጀመሪያ የምንመለከተው መጀመሪያ የሚለውን ቃል ትርጉም ነው። መጀመሪያ የሚለውን ቃል ትርጉም ነው። እንግዲህ መጀመሪያ የሚለው ቃል ጊዜን ያመለክታል እንዲሁ ከላይ ስናየው። ነገር ግን በአጠቃላይ በመጽሐፍ ቅዱስ ሁለት አይነት መጀመሪያዎች አሉ። መጀመሪያ የሚለው ቃል ሁለት አይነት ትርጉም ይኖረዋል። ሁለት አይነት ትርጉም ይኖረዋል። የመጀመሪያው አንደኛው ትርጉም መጀመሪያ የሚለው ቃል የመጀመሪያ ትርጉም መነሻ ያለው መጀመሪያ ነው። መነሻ ያለው መጀመሪያ ነው። መነሻ ያለው መጀመሪያ ማለት ከዚህ ጊዜ ጀምሮ ተብሎ ሊሰፈር ሊቆጠር የሚችልን ጊዜ የሚያመለክት። ለምሳሌ አሁን እየተማርነው ያለነውን ትምህርት ከምን ያህል ደቂቃ በፊት ጀምረነዋል? እንደው በግምት ከ5 ደቂቃ አይደለ? ከ5 ደቂቃ ቢሆን የዛሬው ትምህርት መጀመሪያ መቼ ነው? ከ5 ደቂቃ በፊት ነው። ስለዚህ መጀመሪያ ስንል ከ5 ደቂቃ በፊት ያለውን ጊዜ ነው የሚመለከተው። መነሻ አለው የለውም? አለው። ከ5 ደቂቃ በፊት የጀመርንበት ሰዓት መነሻ ነው። ይሄ መነሻ ያለው መጀመሪያ ነው። የመጀመሪያው የመጀመሪያ አይነት ይሄ ነው። እስቲ በመጽሐፍ ቅዱስ ይህንን የሚመስሉ መጀመሪያዎች አሉ። ለምሳሌ ኦሪት ዘፍጥረት ምዕራፍ 1 ከቁጥር 1 ሁላችን የምናውቀው አንድ ኃይለ ቃል አለ። አንድ ኃይለ ቃል አለ። ይህ ቃል ምን ይላል? በመጀመሪያ እግዚአብሔር ሰማይንና ምድርን ምን አለ? ፈጠረ ይላል። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ብዙ ጥልቅ ትንታኔ ውስጥ ሳንገባ እየተማርን ያለነው ኦሪት ዘፍጥረትን አይደለም። ግን በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የተባለው መቼ ነው ተብለን ብንጠየቅ እግዚአብሔር ሰማይና ምድርን በፈጠረበት ቀን ማለት ነው አይደል? በፈጠረበት ጊዜ። ስለዚህ ዓመተ ዓለምን መቁጠር፣ ዓመተ ዓለምን ዓለም የተፈጠረችበትን እድሜ መቁጠር ነው። ስለዚህ ዓለም በተፈጠረችበት እድሜ ልክ መጀመሪያ ተብሎ የተጻፈው ዓለም ምን ያለችበት ቀን ነው? የተፈጠረችበት። ስለዚህ መነሻ አለው የለውም? አለው። መነሻ ያለው መጀመሪያ አለ ማለት ነው። መነሻ ያለው መጀመሪያ አለ። የወንጌል መጀመሪያ ብሎም ደግሞ በነገራችን ላይ ቅዱስ እንግዲህ ሌላ መጽሐፍ ሁለት መጽሐፍት አሉ መጀመሪያ የሚለውን ቃል የተጠቀሙ ከዮሐንስ ወንጌል ውጭ። አንደኛው ኦሪት ዘፍጥረት ምዕራፍ 1 ላይ ነው። ሁለተኛው የማርቆስ ወንጌል መግቢያ ላይ የጌታችን የኢየሱስ ክርስቶስ ወንጌል መጀመሪያ ይላል። ወንጌል መጀመሪያ ይላል። አባቶቻችን እነዚህን ቃላት ምን ይላሉ? የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ ብሎ ነው የሚጀምረው። ማርቆስ 1:1። ሶስት መጀመሪያዎች አየን። አንደኛው በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚለው፣ ሁለተኛው በመጀመሪያ ቃል ነበር የሚለው፣ ሶስተኛው ደግሞ የኢየሱስ ክርስቶስ ወንጌል መጀመሪያ የሚለው። እነዚህ ሶስቱ ቃላት ስንመለከታቸው ሁሉም መጀመሪያ ነው የሚሉት። ፊደላቸው ወይም ንባባቸው ይለያያል አይለያይም? አባቶቻችን ይላሉ ንባብ ቢያሳብረውም ምስጢር አያሳብረውም ይላሉ። ምን ማለት ነው? ሲጻፍ ፊደሉ የምናየው ከላይ የምናነበው ነገር አንድ ቢያደርገውም ትርጉሙ ግን የሚሰጠው ሐሳብ ግን ይለያየዋል። ስለዚህ መጀመሪያ ስለተባለ ሁሉም አንድ አይነት መጀመሪያ ነው ማለት አይደለም። ስለዚህ ቀደም ያሉት አሁን እንግዲህ ቅዱስ ማርቆስ የተጠቀመበት መጀመሪያ፣ በኦሪት ዘፍጥረት ላይ ሙሴ ሲጀምር የተጠቀመው የጠራው መጀመሪያ ጊዜን ነው የሚያመለክተው፣ ውስን የሆነ መነሻ ያለው መጀመሪያ ነው ማለት ነው። እና የመጀመሪያው እንግዲህ ሐሳብ ይሄ ነው። ስለዚህ ከኦሪት ዘፍጥረት መጀመሪያና እንግዲህ አሁን ለምሳሌ ስናነጻጽር የኦሪት ዘፍጥረት በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። የዮሐንስ ወንጌል ደግሞ በመጀመሪያ ምን ነበር ይላል? ቃል ነበር ይላል። ከሁለቱ መጀመሪያዎች የቱ ነው የሚቀድመው? በመጻፍ አይደለም። በመጻፍ የቱ ነው የሚቀድመው? የዘፍጥረቱ ነው። ግን ከሁለቱ መጀመሪያዎች የቱ ነው የቀደመው? የዮሐንሱ ነው አይደለም? አዎ። ምክንያቱም ቅዱስ ዮሐንስ እየጻፈ ያለው ሙሴ ስለጻፈው መጀመሪያ አይደለም። እሱ መነሻ ያለው መጀመሪያ ነው። እሱ መነሻ ያለው መጀመሪያ ሙሴም ሳይፈጠር ዓለምም ሳይፈጠር በፊት ስለነበረ ነገር ነው ቅዱስ ዮሐንስ እየጻፈ ያለው። ስለዚህ እጅግ የራቀ የረቀቀ መጀመሪያ ነው ማለት ነው በዮሐንስ ወንጌል ያለው። ይህ መጀመሪያ ምን ይባላል? ሁለተኛው የመጀመሪያ አይነት ነው። እሱ መነሻ ያለው መጀመሪያ የሌለው መጀመሪያ ቅድምናን ነው የሚያሳየው ማለት ነው። ከሁሉ በፊት የነበረ መሆኑን ነው የሚያሳየው። በመጀመሪያ ቃል ነበረ ሲል በሌላ አማርኛ ምናልባት ግራ ያጋባ ካልሆነ መጀመሪያ የሌለው መጀመሪያ ልንለው እንችላለን። መጀመሪያ የሌለው መጀመሪያ፣ የቅድሙ መጀመሪያ ያለው መጀመሪያ ነበር። አሁን ደግሞ መጀመሪያ የሌለው መጀመሪያ። ይህ መጀመሪያ ምን የተጀመረበት መጀመሪያ ነው? የሁሉም ነገር መጀመሪያ ነው መልሳችን። የምን መጀመሪያ ብንል የሁሉም ነገር መጀመሪያ ከዚያ በፊት ማለት ነው። ስለዚህ ውስን አይደለም። በቅድምና ያለ አምላክ ነው የምንለው እግዚአብሔር። በቅድምና ማለት የቀደመ ነው፣ ከሁሉ በፊት የነበረ ነው ማለት ነው። መቼ? መቼም ወደኋላ ወደኋላ እስከ ዘላለም ማለት ነው። ከሱ አስቀድሞ የነበረ ምንም ነገር የለም።
እሱ ግን ከሁሉ አስቀድሞ ነበረ። እሱ ግን ከሁሉ አስቀድሞ ነበረ። ይህ መጀመሪያ ገደብ የሌለው መጀመሪያ ነው። ገደብ የሌለው መጀመሪያ ነው። ስለዚህ መነሻ ያለውና መነሻ የሌለው መጀመሪያ አለ ማለት ነው አይደለ? ስንት መጀመሪያዎች አየን? ሁለት። ከሁለቱ መጀመሪያዎች በመጀመሪያ ቃል ነበረ በሚለው የዮሐንስ ንግግር ላይ መጀመሪያ የተባለው የትኛው መጀመሪያ ነው? መነሻ ያለው ነው ወይስ የሌለው? የሌለው መጀመሪያ ነው። ግልጽ ነው አይደል? ግን አንድ ነገር ግልጽ ማድረግ አለብን። መነሻ ባላቸውስ መጀመሪያዎች ጊዜ ወልድ አልነበረም እንዴ? ነበር አልነበር? ነበር አልነበር? ነበር አይደል እንዴ? ለምሳሌ በመጀመሪያ ሰማይና ምድርን ፈጠረ። ሰማይና ምድርን በፈጠረበት መጀመሪያ ላይ ወልድ ነበር አልነበር? ነበረ። መነሻ ባላቸው መጀመሪያዎች ላይ ነበረ ወልድ። ግን እዚህ ላይ ቅዱስ ዮሐንስ የጠቀሰው መነሻ ስለሌለው መጀመሪያ ነው። ግልጽ ነው አይደል? መነሻ ስለሌለው መጀመሪያ ነው። መነሻ ስለሌለው መጀመሪያ ነው እና በመጀመሪያ ቃል ነበረ ሲል ይህንን ወቅት ጀምሮ ነው እግዚአብሔር ያለው እንደማይባል ስለ ሁለተኛው መነሻና መጀመሪያ ስለሌለው መጀመሪያ የተነገረ ቃል ነው። ስለ ወልድ መነሻ የሌለው መጀመሪያ ከዚህ ከዮሐንስ ወንጌል ውጪ ሌላም ቦታ ተጽፎ እናገኛለን። ለምሳሌ ይኸው ዮሐንስ ሐዋርያ አንደኛ ዮሐንስ ምዕራፍ 1 ከቁጥር 1 ላይ ስለ ሕይወት ቃል ይላል፣ ከመጀመሪያው የነበረውንና የሰማነውን በዓይኖቻችን ያየነውን የተመለከትነውንም እንናገራለን ብሎ ጽፏል። ማን ይህን የጻፈው? ራሱ ቅዱስ ዮሐንስ። ስለ ሕይወት ቃል ከመጀመሪያው የነበረውን እና የሰማነውን በዓይኖቻችን ያየነውን የተመለከትነውን እንናገራለን። ይህንን ማለት በእውነት ለቅዱስ ዮሐንስ ይገባዋል። ለምን የሕይወት ቃል ብሎ ጠራው እንጂ ቃል ያለው ማንን ነው? ወልድን ነው አይደለ? ስለ ወልድ ከመጀመሪያው የነበረውንና የሰማነውን ያየነውንም እንጽፋለን አለ። ምን ማለቱ ነው? ከመጀመሪያው የነበረውን ማለት ቅድመ ዓለም የነበረውን ጽፏል አልጻፈም? ቅዱስ ዮሐንስ ጽፏል። ስለዚህ ቅድመ ዓለም የነበረውን እንጽፋለን፣ ደግሞ የሰማነውን እንጽፋለን፣ ያየነውን እንጽፋለን ብሎ ተናግሯል። ስለዚህ ይሄ መጀመሪያ ቅድምና የሚያሳይ መጀመሪያ ነው። በቅዱስ ዮሐንስ በራሱ የተጻፈ ነው ማለት ነው። የተጻፈ ማለት ነው። ሌላው እዚህ ዮሐንስ ወንጌል ላይም ሌላ መጀመሪያ እናገኛለን። ዮሐንስ ወንጌል ምዕራፍ 8 ከቁጥር 25 ላይ፣ ዮሐንስ ወንጌል ምዕራፍ 8 ከቁጥር 25 ላይ እንግዲህ አንተ ማነህ አሉት ይላል ጌታችንን። እናንተ ከታች ናችሁ፣ እኔ ከላይ ነኝ። እናንተ ከዚህ ዓለም ናችሁ፣ እኔ ከዚህ ዓለም አይደለሁም አላቸው። እንግዲህ በኃጢአታችሁ ትሞታላችሁ አልኋችሁ፣ እኔ እንደሆንኩ ባታምኑ በኃጢአታችሁ ትሞታላችሁና አላቸው። እንግዲህ አንተ ማነህ አሉት። ኢየሱስም ከመጀመሪያ ለእናንተ የተናገርኩት ነኝ። ስለ እናንተ የምናገረው የምፈርደውም ብዙ ነገር አለኝ። ዳሩ ግን የላከኝ እውነተኛ ነው፣ እኔም የሰማሁትን ሁሉ ለዓለም እናገራለሁ አለ። እንግዲህ እግዚአብሔር ከመጀመሪያ ስንል ዓለምን በመናገርም የፈጠረ እሱ ነው አይደለ? ከመጀመሪያ የተናገረው እሱ ነው። ዓለምን የፈጠረው ተናግሮ በነቢያት አድሮም የተናገረው እሱ ነው እየተባለ በየጊዜ ያለውን ሁሉ ሊተካ የሚችል ወቅትን የሚያሳይ ነው። ይሄ ምን ያሳየናል? እግዚአብሔር በጊዜ በዘመን ምን አይል አይመዘንም፣ አይለካም። በመጀመሪያ ስለተባለ ይሄ ጊዜ ተብሎ አይነገርም። እንግዲህ ታዲያ በጊዜ የማይወሰን ከሆነ እንዴት እንደዚህ አይነት መጀመሪያ የሚለውን ቃል እንጠቀማለን ስንል ሌላ ጊዜ ሊገልጽ የማይችል ቃል አለን መጀመሪያ ለማለት የለንም እኛ። ምክንያቱም እኛ የምናውቀው ፍጥረት ሁሉ መጀመሪያ አለው አለው። ሁሉም ፍጥረት መጀመሪያ አለው። መጀመሪያ የሌለው ማን ብቻ? እግዚአብሔር ብቻ። መጀመሪያ የሌለው እግዚአብሔር ብቻ። ስለዚህ መጀመሪያ የሌለው ነገር ስለሌለን መጀመሪያ ለሌለው ነገር የምንሰጠው ስምም የለንም፣ እንደ ቋንቋ ይጎድለናል ማለት ነው። ስለዚህ ዓለምም የተፈጠረበትን ጊዜ መጀመሪያ ብለን እንናገራለን። ወልድም ነበር ቃል ነበረ የሚለውም ቃል መጀመሪያ እንላለን። ሌላ ቃል ስለሌለን ነው። ግልጽ ነው አይደል? እንጂ እንደ እውነታው ከሆነ ይሄ ቃል አይገልጸውም ነበር። ስለዚህ ቅድምና ያለው በመጀመሪያ የነበረ መጀመሪያ ነው። በሌላ ፍጥረት ግን ሲነገር መጀመሪያ የሚለው ቃል በመጀመሪያ ሲባል ለፍጥረት ሁሉም ፍጥረት መነሻ እንዳለው ያሳያል። ያልነበረበት ጊዜ እንደነበረ ያሳያል። ለእግዚአብሔር ግን ይህ የሚገባ አይደለም። ስለዚህ ቅዱስ ዮሐንስ በመጀመሪያ ብሎ በጣም እኛ ስንደነቅ የነበረው እነ ሙሴ እነሱ ከመፈጠራቸው በፊት ዓለም ሲፈጠር የነበረውን ነገር ተገልጦላቸው ጽፈዋል አይደል? ዓለም ሲፈጠር እንዴት እንደተፈጠረ ጽፈዋል እነ ሙሴ። የአዲስ ኪዳን ዘፍጥረት የሚባለው ዮሐንስ ወንጌል ለዛ ጭራሽ አስደናቂ ነገር ደግሞ ዮሐንስ ወንጌል ላይ የምናገኘው ሙሴስ እሱ ሳይፈጠር በፊት ዓለም እንዴት እንደተፈጠረ ጻፈ። ዮሐንስ ግን ዓለም ሳይፈጠር በፊት ስለነበረው ነገር ጻፈ። የበለጠ የሚጠልቀው የየትኛው ነው? የዮሐንስ ወንጌል። የዮሐንስ ወንጌል ነው። ፍጥረት የሚባል ነገር በሌለበት ጊዜ ስለነበረው እግዚአብሔር ቅድምና እግዚአብሔር ሕልውና ጽፏል። ስለዚህ በመጀመሪያ የሚለው ቃል እንግዲህ ሁለት አይነት ነው። ከሁለቱ መነሻ የሌለው ወይም መጀመሪያ የሌለው መጀመሪያ ነው። እግዚአብሔር ራሱ መጀመሪያ ይባላል። ሌላ መርሳት የሌለብን ነጥብ እግዚአብሔር መጀመሪያ የለውም። እሱ ራሱ መጀመሪያ ነው። ራሱ ነግሮናል። አነ ውእቱ አልፋ ወኦሜጋ፣ እኔ አልፋና ኦሜጋ ነኝ። አልፋና ኦሜጋ ማለት ፊተኛውና ኋለኛው፣ መጀመሪያውና መጨረሻው ማለት ነው። አልፋና ኦሜጋ የግሪክ ፊደላት የመጀመሪያና የመጨረሻ ፊደላት። አሁን እኛ በአማርኛ አገላለጽ ወይም አነጋገር ከሀ እስከ ፐ እንላለን አይደል? ከሀ እስከ ፐ ማለት ለፊደሉ ነው እንዴ? ምን ለማለት ስንፈልግ ነው? ከመጀመሪያው እስከ መጨረሻው። ስለዚህ በግሪክ ፊደል ደግሞ አልፋና ኦሜጋ የመጀመሪያና የመጨረሻ ፊደላት ነው። መጀመሪያውና መጨረሻው ነኝ ካለ ወልድ መጀመሪያ ይባላል። እሱ ራሱ እግዚአብሔር ራሱ መጀመሪያ ነው። እግዚአብሔር ራሱ መጨረሻ ነው። ለእሱ ግን መጀመሪያ እና መጨረሻ የለውም። እሱ ራሱ መጀመሪያ ነው። እሱ ራሱ መጨረሻ ነው። እሱ ራሱ መጀመሪያ ነው። እሱ ራሱ መጨረሻ ነው። እንግዲህ እስካሁን ያየነው መጀመሪያ የሚለውን ከሆነ እስቲ ቃል የሚለውን ደግሞ እንመልከት። ሰፊው ሐሳብ ቃል የሚለውን ማብራራት ነው። ቃል የሚለውን እንግዲህ የዮሐንስ ወንጌል ታስታውሱ ከሆነ በግሪክ ቋንቋ ነው የተጻፈው ብለናል። በዚያን ወቅት በነበረው ተስፋፍቶ በነበረው Phoenician philosophy ወይም የዚህ Phoenician ሰዎች ፍልስፍና በጣም በሰለጠነበት ወቅት ታዋቂ የነበረ ቃል ነው። ሎጎስ የሚባለው የግሪክ ቃል ነው፣ ወይም ቃል የሚለው ማለት ነው። ይህንን ተጠቅሞ ነው ቅዱስ ዮሐንስ የጻፈው። ቃል ማለት ምን እንደሆነ እንመልከት። በመጽሐፍ ቅዱስ ቃል ተብሎ የተጠቀሱ ብዙ ነገሮች አሉ። አንደኛ ቃል ተብሎ የተነገረው የጌታችን ትምህርት ነው። አንደኛ በመጽሐፍ ቅዱስ የጌታችን ትምህርት ቃል ተብሏል። አንድ ሁለት ጥቅሶች ብንጠቅስ ማርቆስ ምዕራፍ 2 ከቁጥር 2 ላይ ብዙ ሰዎች ተሰበሰቡ ቃሉንም ይነግራቸው ነበር ይላል። ይሄ የጌታችን ትምህርት ነው። ቃሉንም ይነግራቸው ነበር። እዚሁ ማርቆስ ምዕራፍ 8 ላይ ደግሞ በቃሌ የሚያፍር ቢኖር ሁሉ የሰው ልጅ ደግሞ በአባቱ ክብር ከቅዱሳን መላእክቱ ጋር በመጣ ጊዜ ምን ይልበታል? ያፍርበታል ይላል። በቃሌ ማለት ባስተማርኩት ትምህርት እንደማለት ነው። ስለዚህ መጀመሪያው የጌታችን ያስተማረው ትምህርት ቃል ይባላል በመጽሐፍ ቅዱስ። ሁለተኛው ወንጌል ራሷ ቃል ተብላ ተጠቅሳለች። ወንጌል ራሷ ቃል ተብላ ተጠቅሳለች። ለዚህም አንድ ጥቅስ ብንጠቅስ ይበቃል። አንደኛ ተሰሎንቄ ምዕራፍ 1 ከቁጥር 6 ላይ ቃሉን በብዙ መከራ ተቀብላችኋል ይላል። ቃሉን በብዙ መከራ ተቀብላችኋል ማለት ወንጌሉን ተምራችኋል እንደማለት ነው። ራሱ ጌታችን ደግሞ ዮሐንስ 8:43 ላይ ንግግሬን የማታስተውሉ ለምንድን ነው? ቃሌን ልትሰሙ ስለማትችሉ ነው ብሎ ስለ ትምህርቱ ስለ ንግግሩ ተናግሯል። ስለዚህ ቃል የሚለው በአንድ ወገን ለወንጌልና ለጌታችን ትምህርት ተጠቅሷል። በዮሐንስ ወንጌል ግን በመጀመሪያ ቃል ነበረ የተባለው ወንጌልም አይደለም የጌታችን ትምህርትም አይደለም፣ ራሱ ጌታችን ነው ቃል የተባለው። የእርሱ በኩነት ስሙ ወልደ እግዚአብሔር ኢየሱስ ክርስቶስ ቃል ተብሎ ይጠራል። በዮሐንስ ራእይ ምዕራፍ 19 ላይ ዮሐንስ ራእይ ምዕራፍ 19 ከቁጥር 13 ላይ በደምም የተረጨ ልብስ ተጎናጽፏል ይላል። መስዋዕትነቱን በመስቀል ላይ ያፈሰሰውን ደሙን የተቀበለው መከራውን ለመግለጥ ማለት ነው። በደምም የተረጨ ልብስ ተጎናጽፏል፣ ስሙም የእግዚአብሔር ቃል ተብሏል ይላል። ስሙም የእግዚአብሔር ቃል ተብሏል። ስለዚህ ወልድ ቃል ተብሎ ይጠራል።
ቃል ተብሎ ይጠራል። በኩነት ስሙ፣ በሁኔታ ስሙ። ምን ማለት ነው? በኩነት ስሙ ምስጢረ ሥላሴ ስንማር እግዚአብሔር አንድም ሶስትም ነው። አንድነቱ በዚህ በዚህ ነው። ሶስትነቱ በስም፣ በአካል፣ በግብር እና በሁኔታ ወይም በኩነት ነው እንላለን። በስም፣ በአካል፣ በግብር። እንግዲህ በኩነት የሚለው ሕልውና ጋር ሲመጣ አንድነት ተደርጎም ይጠቀሳል፣ መገናዘብን ስለሚያሳይ። ግን አሁን ለፈለግነው በኩነት ከዊነ ልብ፣ ከዊነ ቃልና ከዊነ እስትንፋስ ነው። ልብ መሆን፣ ቃል መሆንና እስትንፋስ መሆን። ስለዚህ በኩነት ስሙ ማን ይባላል ማለት ነው? ቃል ተብሎ ይጠራል። ስሙም የእግዚአብሔር ቃል ይባላል ያለው ቅዱስ ዮሐንስ በራእዩ ይህንን ነው። የእግዚአብሔር ቃል ተብሎ። ስለ ወልድ ቃልነት ብዙ ትንቢቶች መጥቀስ እንችላለን። እስቲ አንድ ሁለቱን እንኳን ብንመለከት መዝሙር 32 ከቁጥር 5 ላይ ሣህሉ ለእግዚአብሔር መልአ ምድረ፣ የእግዚአብሔር ቸርነት ምድርን ሞላ፣ ምድርን ሞላች ይልና በእግዚአብሔር ቃል ሰማዮች ጸኑ ይላል። በማን ቃል? በእግዚአብሔር ቃል። ቃለ እግዚአብሔር የተባለው እዚህ ላይ ወልድ ነው። በእግዚአብሔር ቃል ሰማዮች ጸኑ። በወንጌል አይደለም፣ እስካሁን እንዳየነው። በወንጌሉ ሰማይ ጸና ሊባል አይችልም። ወንጌል የአዲስ ኪዳን ጉዳይ ነው። ብሉያትም ቢሆኑ የተጻፉት ኋላ ነው። ስለዚህ በእግዚአብሔር ቃል ማለት በስልጣኑ፣ በቃሉ ስልጣን፣ በወልድ ማለት ነው። በወልድ ቃልነት የሚለውን ያስረዳል። ሌላው በእግዚአብሔር ቃል ሰማዮች ጸኑ ይልና ሙሉ ዝርዝሩ ምስጢረ ሥላሴን የሚያሳየው። ሌላ ይህን ተመሳሳይ ዓለምን የፈጠረ ቃል መሆኑን የሚያስረዳው ሐዋርያው ቅዱስ ጳውሎስ ለዕብራውያን በጻፈው መልእክቱ ዕብራውያን ምዕራፍ 11 ላይ ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ዓለሞች በእግዚአብሔር ቃል እንደተዘጋጁ የሚታየውም ነገር ከሚታዩት እንዳልሆነ በእምነት እናስተውላለን። የሚታየውም ነገር ምን ከሚሉት ከሚታዩት እንዳልሆነ። ይሄ በእውነት በሳይንሱ አካባቢ የሚሰጠውን የተሳሳተ ትምህርት የሚያርም ነው። ምክንያቱም ዓለም አስቀድሞ የነበረ እነሱ Big Bang ብለው ከሚጠሩት ቁስ በሂደት ወደዚህ አሁን ወዳለችበት ሁኔታ ነው የመጣችው ብለው ለሚያስተምሩ ሰዎች ትልቅ ትምህርት ነው። ምክንያቱም ዓለሞች በማን ቃል እንደተዘጋጁ? በእግዚአብሔር ቃል እንደተዘጋጁ፣ የሚታዩትም ነገሮች ከሚታየው እንዳልሆኑ፣ ከሚታይ ነገር እንዳልመጡ በእምነት እናስተውላለን ብሎ ያለ መንስኤ እግዚአብሔር ካለመኖር ወደ መኖር እንዳመጣ ዓለምን አስረድቷልና በእግዚአብሔር ቃል የተባለው ወልድን የሚመለከት ነው። ወልድን የሚመለከት ነው። አንድ ቃል ብንጨምር ቅዱስ መጽሐፍ በትንቢተ ኢሳይያስ ምዕራፍ 53 ከቁጥር 10 ላይ እግዚአብሔር ስለ ቃሉ ወይም ስለ ትምህርቱ የተናገረው ነው። ስለ ወንጌሉ የተናገረው ነው። ምን ይላል? ኢሳይያስ ምዕራፍ 55 ላይ ዝናብ ከሰማይ እንደሚወርድ ይላል። ዝናብ ከሰማይ እንደሚወርድ፣ ዝናብና በረዶ ከሰማይ እንደሚወርድ፣ ምድርን እንደሚያረካት፣ ታበቅልና ታፈራም ዘንድ እንደሚያደርጋት፣ ዘርን ለሚዘራ እንጀራን ለሚበላ እንደሚሰጥ እንጂ እንዲሁ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ ከአፌ የሚወጣ ቃሌ እንዲሁ ይሆናል፣ የምሻውን ያደርጋል፣ የላኩትንም ይፈጽማል እንጂ ወደ እኔ በከንቱ ምን አይልም፣ አይመለስም። ልብ አድርጉ። በእውነት እዚህ ላይ ሲናገር ምንድነው እግዚአብሔር በምሳሌ ያደረገው? ዝናብ ከሰማይ ወርዶ ወደ ምድር ሳያፈራ እንደማይመለስ ሁሉ ከአፌ የሚወጣ ቃሌም የላኩትን ይፈጽማል እንጂ ወደ እኔ በከንቱ ምን አይልም፣ አይመለስም። ይሄ እንዲሁ ስናየው ቃለ እግዚአብሔር ተነግሮ፣ እንግዲህ በዝናብ የተመሰለ የእግዚአብሔር ቃል ነው። ቃለ እግዚአብሔር ተነግሮ ቢዘገይም ቢሆን አንዳች ፍሬ ሳያፈራ ምን አይልም፣ አይመለስም። የሚነጥብ ቃል የለም። እግዚአብሔር ተናግሮ ሳይመልስ ሳያቀና የሚመለስ ቃል የለውም። ግን በዚህ አሁን ባየነው በወልድ የኩነት ስም አንጻር ስናየው ቃሌ ካፌ የሚወጣ ቃሌ የሚለውን ለወንጌል እንደተተረጎመ በኩነት ስሙ ሲተረጎም ደግሞ ከአብ የተወለደ ቃል ወልድ ማለት ነው የላኩትን ይፈጽማል እንጂ ወደ እኔ በከንቱ ምን አይልም፣ አይመለስም። የተላከው ወልድ ተልኮ የተላከበትን ሳይፈጽም ነው የተመለሰው። እሱ ራሱ ግብረ ዘወሀብከኒ ፈጸምኩ፣ የሰጠኸኝን ስራ ምን አልኩ፣ ፈጸምኩ፣ አመስግነኝ አባት ሆይ ዓለም ሳይፈጠር ባንተ ዘንድ በነበረኝ ክብር ብሏል ዮሐንስ 17 ከቁጥር 1 ላይ። ስለዚህ የላከውን ፈጽሞ ዓለምን አድኗል የላኩትን ይፈጽማልና የሚለው። በተጨማሪ በመኃልየ መኃልይ ዘሰሎሞን ምዕራፍ 2 ከቁጥር 8 ላይ እንደዚሁ በምስጢር የተቀመጠ ነገር አለ። የውዴ ቃል ይላል። የውዴ ቃል በተራሮች ላይ ሲዘል በኮረብቶችም ላይ ሲወረወር ይመጣል። የውዴ ቃል በተራሮች ላይ ሲዘል በኮረብቶችም ላይ ሲወረወር ይመጣል። በመኃልየ መኃልይ ዘሰሎሞን ነው እንግዲህ ይሄ ቃል የምናገኘው ምዕራፍ 2 ከቁጥር 8 ላይ። እንግዲህ መኃልየ መኃልይ ዘሰሎሞን እጅግ ብዙ ምስጢራት ካሏቸው መጻሕፍት በተለይ ሶስቱ የሰሎሞንን መጻሕፍት አባቶቻችን በሶስት የትርጓሜ ደረጃ ይመዝኑታል። በመንፈሳዊ እውቀቱ በሰል ላለ ሰው የተጻፈ አለ፣ መካከለኛ እውቀት ላለው ሰው የተጻፈ አለ፣ ለጀማሪ ደግሞ የተጻፈ አለ። ለጀማሪዎች ወይም ለወጣንያን የተጻፈው መጽሐፈ ምሳሌ ነው ይላሉ። ትርጓሜን የመረዳት ደረጃን ሲመዝኑ ማለት ነው። ለመካከለኛ ደረጃ ደግሞ መጽሐፈ መክብብን፣ ለጠለቀ እውቀት ላላቸው ደግሞ መኃልየ መኃልይ ዘሰሎሞን እና እዚህ ላይ ብዙ ትርጉም አለ። ግን አሁን ለፈለግነው የውዴ ቃል የተባለ ውዴ የተባለ አብ ነው። የውዴ ቃል ማለት የአብ ቃል በተራሮች ላይ ሲዘል በኮረብቶች ላይ ሲወረወር ይመጣል ማለት ደግሞ ምንድነው? መምጣት ሰው መሆንን ነው የሚያሳየው አይደለ? እርሱ ወደ ሆኑት ምን አለ? መጣ አለ አይልም? ወገኖቹም የገዛ ወገኖቹም አልተቀበሉት። መምጣት ለእግዚአብሔር ሲነገር ሰው መሆኑን መምጣቱን ወደኛ መጣ፣ በመምጣትህ ፍጥረት ሁሉ ደስ አለው ሲባል ሰው በመሆኑ ማለት ነው አይደለ? በመወለድ ነው። እግዚአብሔር መጣ ሄደ አይባልለትም ቀድሞ ነገር ሰው መሆኑ ግን መጣ ያሰኘው። ስለዚህ የውዴ ቃል በተራሮች ላይ ሲዘል ይመጣል ማለት ሰው ይሆናል። ተራሮች ኮረብቶች የተባሉ ደግሞ ቅዱሳን አባቶች ናቸው። እንደ ተራራ ከፍ ያሉ። እመቤታችን አሁን ዘር ሐረጓን ስንጠቅስ ምንድነው የምንለው? መዝሙር 86 ላይ መሰረቶቿ በተቀደሱ ተራሮች ናቸው። የተቀደሱ ተራሮች ቅዱሳን ናቸው። ኮረብቶች ደግሞ ነቢያት፣ አበይት ነቢያት፣ ደቂቀ ነቢያቱ ናቸው። ስለዚህ የውዴ ቃል በተራሮች ላይ ሲዘል ማለት ሲነገርለት በነቢያት ሲነገርለት ቆይቶ ሲዘል ይመጣል፣ ሰው ይሆናል፣ ይወለዳል ማለት። ስለዚህ ወልድ ቃል ይባላል ነው፣ ቃል ይባላል። እና በመጽሐፍ ቅዱስ የተለመደ ግራ ሊያጋባን የማይችል የተለመደ ሐሳብ ነው ቃል የሚለው። ይህን ካልን ቃል የሚለውን ደግሞ ስንት አይነት ቃል አለ? ስንት አይነት ቃል አለ? ቃልም ራሱ ብዙ አይነት ቃል አለ። እንግዲህ ቃል የተባለ ወልድ ነው ካልን ምን አይነት ቃል ነው? ምን ምን አይነት ቃል ነው ያለው የሚለውን ደግሞ እንመልከት። የመጀመሪያው ዝርው ቃል የምንለው ነው። በግሪኩ ሎጎስ ፕሮፎሪካ የሚባለው ዝርው ቃል ነው። ዝርው ቃል ነው። ዝርው ቃል እንግዲህ አካል የሌለው የንግግር ቃል ማለት ነው። የምናወጣው የንግግር ቃል ነው። ይህ ቃል ዝርው የሆነ ቃል፣ ዝርው ማለት ተበትኖ የሚቀር ማለት ነው። እና ይህ ቃል አሁን እኔ እየተናገርኩበት ያለሁት አሁን እየተነጋገርን እየተሰማማን ያለንበት ቃል ነው። አካል የለውም። ስንናገረው ከአንደበታችን ሲወጣ ያ ቃል አካል ሲኖረው አናይም። ከተነገረ በኋላ ያበቃል። በውስጥ ግን በልባችን ይመላለሳል። እሱም በቦታው እናየዋለን። ሁለተኛ ሕያው አይደለም፣ የሚኖር ቃል አይደለም። ሶስተኛ ደግሞ ከመሰማት በላይ ኃይል የለውም። ለመሰማት ብቻ ነው ሚናው ማለት ነው። ዝርው ቃል የሚባሉት እንግዲህ እነዚህ ቃላት ናቸው። ሊቃውንት አበው እነዚህን ዝርዋን ቃላት በሶስት ደግሞ ይከፍሏቸዋል። በትርጓሜ ወንጌል በሶስት ተከፍለዋል። የመጀመሪያው ቃለ ሰብ የሚባለው ነው። ቃለ ሰብ በነገራችን ላይ እነዚህ አከፋፈሎች ከምንም የመጡ አይደለም። ሁሉም መጽሐፍ ቅዱሳዊ መሰረት አላቸው። በመጽሐፍ ቅዱስ አስደግፈን መመልከት ይገባናል። የመጀመሪያው ቃለ ሰብ ነው ወይም የሰው ቃል ነው፣ አትሪኮን የሚባለው። ሁለተኛው ቃለ እንስሳ ነው። ሶስተኛ ቃለ መላእክት ነው። እንግዲህ ሰው ቃል አለው። ለባዊ ነባቢና ሕያው ነው ሰው በነፍሱ። እና ለባዊ ነው፣ አስተዋይ ነው፣ ልብ ያደርጋል፣ ያስባል ማለት ነው። ነባቢ ነው ደግሞ ተናጋሪ ነው ማለት ነው። ስለዚህ ቃል አለው ሰው። ቃል አለው ማለት ይሄ ሰው የመሆኑ የሚያሟላው ነገር ነው። እኛ ከድምጽ ጋር ብቻ እንዳናገናኘው ሰው የሚናገረው መናገር እንኳን የተሳነው ቢሆን ቃል ግን የለውም ማለት አይቻልም። ምክንያቱም ይሄ የተፈጥሮ ጉዳይ ነው። ግልጽ ነው። የተፈጥሮ ጉዳይ ነው።
ምክንያቱም እኛ አሁን ዝም ብንል፣ አንደበታችን ዝም ብንል ቢል ውስጣችን ያወራ አያወራ አይቋረጥም አይደል? ሀሳብ የምንለው ማለት ነው። በውስጥ ንግግር አለ። ይሄ በውስጥ ያለ የሚመላለስ ያለ ጽራት፣ ያለ መታጎል፣ ያለ መቋረጥ የሚመላለስ በውስጣችን ቃል አለ። በድምፅ ግን ልንገልጸው እንችላለን። ድምፁ ነዋዩ ያልተሳካለት ማለት መናገር የሚሳነው ሰው ደግሞ በጽሁፍ ሊገልጸው ይችላል፣ በስዕል ሊገልጸው ይችላል። ቃል የለውም ሰው አለው። በተለያየ መንገድ ቢገለጽ ቃል የሌለው ሰው ግን የለም። ሰው የመሆን አንዱ ባህሪ ስለሆነ ነባቢነት ማለት ነው። እና ይህን ማስቆምም አይችልም አንድ ሰው ዓለም ይህ ቃል በልቡ እንዳይመላለስ ማድረግ አይቻልም፣ አይችልም ሰው። አሁን እኛ አለማሰብ እንችላለን። አለማሰብ ብንሞክር እንደማናስብ እናስባለን። አለማሰባችንን ራሱ እናስበዋለን። ቆም ብለን አሁን እያሰብኩ አይደለም ብለን እናስባለን እንጂ ማሰብ ግን ማቆም አንችልም። ለደቂቃ እንደውም በሳይንሱም ለተወሰኑ ሰከንዶች አንድ ሰው ማሰብ ቢያቆም ምን ያህል energy ማቆየት እንደሚችል፣ ምን ያህል ኃይል ማጠራቀም እንደሚችል ይነገራል። እስከዚህ ድረስ። ስለዚህ ቃል ያለ ጽራት በሰውነታችን ይመላለሳል፣ ግን በተለያየ ቋንቋ ሊገለጽ ይችላል። አሁን ግን ዝርው ቃል፣ ስለ ዝርው ቃል ስለሆነ እያወራን ያለ ነው። የሰው ቃል የምናወጣው በድምጽ የምንናገረው ቃል አለ ነው። በጠቅላላው በብዙ ቋንቋ የምንናገረው የምናሰማው ድምጽ አለ። ቅዱስ ጳውሎስ ሮሜ ማን ነው አንደኛ ቆሮንቶስ ምዕራፍ 14 ከቁጥር 10 ላይ መቼም በዓለም ብዙ ቋንቋዎች አሉ ብሏል። ብዙ ቋንቋዎች አሉ። ከዚያም በፊት አንድም በነበረ ሰዓት ዞሮ ዞሮ የሰው በልቡ ያለውን ቃል ነው በተለያየ ድምጽ የገለጸው። በቅጣት ነው አይደል የሰው ቋንቋ የተደበላለቀው። ሰዎች በትዕቢታቸው ምክንያት ቋንቋቸው ተደበላልቋል። እንደውም ቅዱስ አውግስጢኖስ ቋንቋቸው ሰዎች በትዕቢት ምክንያት ተደበላለቀ፣ በሐዋርያት ትሕትና ደግሞ ቋንቋቸው ስንት ሆነ? አንድ ሆኖ ሁሉንም አልተናገሩ እንዲህ ብሎም ገልጾታልና የተለያየ ቋንቋ አለን። በዚህ የምንጠቀመው የምናወጣው ቃል ዝርው ቃል ነው፣ አካል የሌለው ቃል ነው። ሁለተኛው ቃለ እንስሳ ነው። እንግዲህ እንስሳት ይናገራሉ። በመጽሐፍ ቅዱስ በቀደመው ዘመን ይናገሩ እንደነበር የሚያሳዩ ሀሳቦች አሉ። ለምንድን ነው ይህን የምንለው? እባብ ሔዋንን መታ አናግራታለች አይደለ? ሔዋንን መታ አናግራታለች። ከዛ በኋላ ደግሞ ሌሎች እንስሳት ሲናገሩ እናያለን። አሁን ሔዋንን መታ አናግራታለች የሚለውን ቃል አለው ለማለት እየጠቀስ ነው አይደለም። ልብ በሉ። ሔዋንን አናገረቻት፣ ተነጋግረው በመጨረሻ ሔዋን ሳተች። ከውድቀት በኋላ ግን እንስሳት ተናገሩ ሲባል በጥቂት ቦታ ነው የምናገኘው አይደል? ለምሳሌ የበለዓም አህያ ተናግራለች አይደል? የበለዓም አህያ መናገሯ እንደ ድንቅ ነገር ነው የምናወራው አይደለ እንዴ? እንደውም ቃል የሌለው አህያ ይላል እኮ በሁለተኛ ጴጥሮስ ምዕራፍ 2 ላይ ከቁጥር 16 ቃል የሌለው አህያ በቃል ተናግሮ የነቢይን እብደት አገደ ይላል። በተረፈ ኤርምያስም ላይ ንስር ሲናገር ይሄ እንደ ተአምር ነው የሚጠቀሰው፣ እንደ ተአምር ነው የሚጠቀሰው። ሔዋን ግን እባብ ስትናገር አይታ ድንቅ ነገር ሆነባት አልሆነባትም? ምንም አልመሰላትም። ለምን? መነጋገር ነበር በእንስሳት ዘንድ ማለት ነው። በእንስሳትና በሰው መካከል መነጋገር ነው። እንስሳት ዝሮ የሆነ ቃል ነበራቸው። አሁንም ቢሆን የተለያየ ድምጾች በማሰማት በሽታም በምንም እርስ በርስ ግንኙነት እንደሚያደርጉም ይታመናል። ስለዚህ መሰረት የሌለው አይደለም ቃለ እንስሳ የሚለው ሐሳብ የሚለውን ለማምጣት ነው። የመጨረሻው ቃለ መላእክት ነው። ቅዱሳን መላእክት ቃል ወይም ልሳን ንግግር አላቸው። ይህን የሚያስረዳን ሐዋርያው ቅዱስ ጳውሎስ ስለ ፍቅር ባስተማረበት ስፍራ በመላእክት ልሳን ብናገር እንኳ አላለም። በማን? በመላእክት ልሳን፣ ልሳን አላቸው ማለት ነው። ቃል አላቸው። ፍቅር ግን ከሌለኝ ከንቱ ነኝ ብሎ ተናግሯል። ስለዚህ አሁን እነዚህን ሁሉ የጠቀስናቸው ዝርዋን ቃላት ናቸው። ብዙ በእነዚህ ቃላት ምን እንል አይደለም መጨነቅ ያለብን። ከነዚህ ቃላት አንዱም ግን አይደለም በመጀመሪያ ቃል ነበረ ተብሎ የተጻፈለት። ዋናው ማሳየት የተፈለገው ሰው የሚናገረው ቃል ይኖራል፣ ከእንስሳት የሚሰማ ድምጽ ይኖራል፣ ከመላእክት የሚሰማ ድምጽ ይኖራል፣ ቃል ይኖራል እና ይህ ቃል አይደለም በመጀመሪያ ቃል ነበር የተባለው ቃል የዚህ እንደዚህ አይነት ቃላት አይነት አይደለም፣ ከነዚህ የሚመደብ አይደለም። ምን አይነት ቃል ነው ታዲያ ስንል አካላዊ ቃል ነው። ሁለተኛው ይሄ ነው። የመጀመሪያው ዝርው ቃል ነው። ሁለተኛው አካላዊ ቃል ነው።
አካላዊ ቃል ሕያው የሆነ ቃል ነው። ቃለ አብ ሕያው አላለም አባታችን ቅዱስ ኤፍሬም? ቃለ አብ ሕያው ያለው ዘወረደ ውስተ ደብረ ሲና፣ ወደ ደብረ ሲና ምን ያለ የወረደ፣ ለሙሴ ሕግን የሰጠ፣ የተራራውን ራስ በጭጋግ በጢስ በጽልመት የሸፈነ የአብ አካላዊ ቃል ነው። እንደውም ሲተረጉሙት አካላዊ ቃል ነው ብለው ተረጎሙት። አሁን እኛ የምንናገረው ቃል አካል ሊኖረው አይችልም። የአብ ግን ምንድነው? አካላዊ ቃል፣ አካላዊ ቃል ነው። ይህ ቃል የሚንቀሳቀስ፣ የሚመላለስ፣ መጣ ሄደ የሚባል፣ አሁን የእኛ ቃል ይሄዳል፣ ይላካል። ቃላችንን ልናሰማ እንጂ ልንልከው አንችልም። ወይ ቀርጸን እንልከው ካልሆነ በስተቀር፣ ቀርጸን ብንልከውም ራሱን የሚሄደው አይደለም። ድምፅን መቅረጽ ማለት እኮ ቃሉ ራሱ ስራ መስራት ግን ይችላል አይችልም? እዚህ ጋር እዚህ ጋር ሄደህ እንዲያድርግ ልንለው እንችላለን። የእኛን ቃል አንችልም። አካላዊ አይደለም፣ ሕያው አይደለም፣ ዝርው ነው። የአብ አካላዊ ቃል ግን የሚላክ ቃል ነው። ቃሉን ላከ ፈወሳቸውም ደግሞ ይላል መዝሙረ ዳዊት መዝሙር 107 ላይ ቃሉን ላከ ፈወሳቸው። ይላካል፣ የሚላክ ቃል ነው። የሚያድን ቃል ነው። ቃለ አብ ሕያው ወቃል ማሕየዊ፣ የሚያድን ቃል እንለዋለን። በገነት ውስጥ የእግዚአብሔርን አምላክ ድምፅ ሲመላለስ ሰሙ ደግሞ ይላል አይደል? ኦሪት ዘፍጥረት ምዕራፍ 3 ቃሉ ተመላለሰ መጣ ሄደ ይባልለታል። አያችሁ፣ የሚመላለስ ቃል መመላለስ፣ መምጣት፣ መሄድ፣ መውጣት፣ መውረድ ሊነገርለት የሚችል አካላዊ ቃል ነው። አካላዊ ቃል ነው። ስለዚህ በመጀመሪያ ቃል ነበረ ብሎ የተናገረለት ቃል እንደ ቃለ መላእክት ወይም እንደ ቃለ ሰብ ወይም እንደ ሰው ልጆች ቃል ወይም እንደ እንስሳት ቃል ያለ ዝርው ቃል ሳይሆን አካል ያለው ቃል ነው። አካል ያለው ቃል። እኛ አካል ያለው ቃል ስለሌለን ይሄ ለእኛ ግልጽ አይሆንም። ቅድም እንዳልኳችሁ ነገረ ሃይማኖት በቋንቋ ቋንቋው ሃይማኖታዊ እንደዚህ ረቂቅ ምስጢራትን ለመግለጽ አቅም የለውም። ስለዚህ የእኛንም ቃል ቃል እንለዋለን፣ የእግዚአብሔርንም ቃል ወንጌልንም ቃል እንለዋለን፣ ደግሞ ራሱንም እግዚአብሔርንም ቃል እንለዋለን። አንድ ቋንቋ እንግዲህ የቋንቋ እጥረት ማለት ይሄ ነው። እሳትም በላ እንላለን አይደል? እሳት በላ፣ ምግብም እንጀራም በላ እንላለን አይደል? ሌላ ስለሌለ ማለት አብ ከወልድ ተወለደ እንላለን። እኛ በጥምቀት ከእግዚአብሔር ተወለድን እንላለን አይደል? ደግሞ አባት ከልጅ ከእናት ከአባቱ ምን አለ ተወለደ። ለሁሉም ልደት እንላለን። ግን ሁሉም ልደት ነው? አንድ አይነት ልደት ነው አይደለም። ይሄ የነገረ ሃይማኖትን ረቂቅነትና የእኛን ውስንነት የሚያሳየን። ስለዚህ አካላዊ ቃል ነው ማለት ነው። እንግዲህ ዛሬ ለመመልከት የሞከርነው በመጀመሪያ ቃል ነበረ የሚለውን ነው። በመጀመሪያ የሚለው ምን አይነት መጀመሪያ ማለት መነሻ የሌለው መጀመሪያ፣ መነሻ የሌለው ከዚህ ጀምሮ ነው የማይባል መጀመሪያ ማለት ነው አይደል? ቃል ደግሞ አካላዊ የሆነ ቃል ሌሎቻችን እንደምንናገርበት ያለ ዜሮ ቃል ሳይሆን አካላዊ ቃል ነው። አካላዊ ቃል ነው። በሌላ አከፋፈል ደግሞ በቀጣይ ክፍለ ጊዜ እግዚአብሔር ቢፈቅድ እንመለከታለን። ይቆየን። የሰማነውን በልቡናችን ያሳድርብን። ከቅዱስ ዮሐንስ በረከት ረድኤት
ወንጌል ቅዱስ